ልናስታውሳቸው ይገባል።
ዛሬ የካቲት 12 2014 ዓ.ም. የሰማዕታት መታሰቢያ ዕለት ነው። የሰማችኋቸው ኤምሬትስ ፕሮፌሰር ሹመት ሲሻኝ የዛሬ 80 ዓመት የደረሰውን ወደ ኋላ መለስ ብለው ያስቃኙናል። በሁለተኛው አጋማሽ ክፍለ ጊዜ ይመለሳሉ። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com በቀጥታ ማዳመጥ ትችላላችሁ። አሁን ለሰዓቱ ወደ ያዝነው የተኞች መጠለያ ጣቢያ ውስጥ በደረሰ ጥቃት አምስት ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ አካባቢውን ጥለው ለመሸሽ መገደዳቸውን የተባበሩት መንግስታት ድርጅት አስታወቀ። ጽዮን ግርማ የመንግስታቱን ድርጅት የምስራቅና የአፍሪካ ቀንድ ቢሮ ቃል አቀባይ ፌዝ ካሲናን አነጋግራቸዋለች። ቀጥሎ ይቀርባል።
የተባበሩት መንግስታት ድርጅት የስደተኛ ጉዳዮች ከፍተኛ ኮሚሽነር ዩኤንኤችሲአር አርብ የካቲት 11 2014 ዓ.ም. ባወጣው መግለጫ አፋር ክልል በረሃሌ ውስጥ በሚገኘው የስደተኞች መጠለያ ካምፕ ውስጥ በደረሰ ጥቃት አምስት ሰዎች መገደላቸውና በሺዎች የሚቆጠሩ ስደተኞች ደግሞ አካባቢውን ጥለው መሰደዳቸውን ሪፖርት እንደደረሰው አስታውቋል። የመንግስታቱ ድርጅት የምስራቅና የአፍሪካ ቀንድ ቢሮ ቃል አቀባይ ፌዝ ካሲና አፋር ክልል ከታህሳስ ወር ጀምሮ ጦርነት ውስጥ መቆየቱን ገልጸው በየካቲት ወር መጀመሪያ ላይ ደግሞ በረሃሌ ውስጥ በሚገኘው የኤርትራ ስደተኞች መጠለያ ካምፕ ውስጥ ጥቃት መድረሱን ተናግረዋል።
Afar region has been experiencing a lot of fighting that has been escalating in the area.
እንደ አውሮፓውያን አቆጣጠር በየካቲት 4 የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኮሚሽን በረሃሌ ከተማ ውስጥ የታጠቁ ሰዎች በመግባት የስደተኞች ካምፕ ላይ ጥቃት ማድረሳቸውንና በአካባቢው ያሉ ሰዎችም መጎዳታቸውን በተመለከተ ሪፖርት ደርሶታል። በዛን ሰዓት ሰዎች ለነፍሳቸው ሲሉ መሸሽ ነበረባቸው። ስለዚህ እንደ አካባቢው ባለስልጣናት ከሆነ 34,000 ኤርትራውያን ስደተኞች ለመሸሽ ተገደዋል። እነዚህ 34,000 የሚሆኑ ሰዎች በካምፕ ውስጥና በአካባቢ ባሉ መጠለያዎች ዙሪያ የሚኖሩ ናቸው።
በረሃሌ በሚገኘው የስደተኞች መጠለያ ከደረሰ ጥቃት የተረፉ ሰዎችን ቃል ጠቅሶ መግለጫ ያወጣው የተባበሩት መንግስታት ድርጅት ጥር 26 2014 ዓ.ም. የታጠቁ ሰዎች ወደ ካምፑ ከገቡ በኋላ ቢያንስ አምስት ስደተኞችን ሲገሉ በርካታ ሴቶችን ማገታቸውን አስታውቋል። ካምፑን ጥለው በመሸሽ ላይ በነበሩበት ወቅት በተፈጠረ ትርምስ የቤተሰባቸው አባላት የጠፉባቸው መሆኑን ተፈናቃይ ስደተኞቹን ዋቢ ያደረገው መግለጫ ይዘረዝራል። ድርጅቱ ጥቃቱን ያደረሱትን ታጣቂዎች ማንነት ይፋ ያላደረገ ሲሆን ቃል አቀባዩዋ ፌዝ ካሲናን የታጣቂዎቹ ማንነት እንዳልታወቀ ተናግረዋል።
Because of the conflict situation, UNHCR staff and other humanitarian partners were
በግጭቱ ምክንያት የመንግስታቱ ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽን ሰራተኞችና ሌሎች የሰብአዊ ጉዳይ አጋሮቻችን አካባቢውን ለቀው ለመውጣት ተገደው ነበር። የዚህ ለየት ያለ ጥቃት ፈጻሚዎች ማን እንደሆኑ ማረጋገጥ አልቻልንም። በኮሚሽኑ ቀዳሚው ሀሳባችን የስደተኞችና ማህበረሰቦቻቸው ደህንነትና በድጋሚ ለመፈናቀል መዳረጋቸው ነው። ደህንነታቸውን ማረጋገጥ እንሻለን። ስለዚህ ለስደተኞችና ለተመላሾች አገልግሎት ከሚሰጡና ሌሎች የጋራ አጋሮች ጋር በመሆን የአስቸኳይ ጊዜ ድጋፍ ለሚሹ ሁሉ ተደራሽ ለማድረግ እየሰራን ነው።
የበረሃሌ የስደተኞች መጠለያ አፋርንና ትግራይን ከሚያዋስን ስፍራ ይገኛል። ህወሓት አብዛኛውን ትግራይን ቢቆጣጠርም የመንግስት ደጋፊ በሆኑ ኃይሎች ጥቃት ደርሶብኛል ሲል እንደ አውሮፓውያን አቆጣጠር ካለፈው ጥር ወር አንስቶ በአፋር ወታደራዊ ዘመቻ መክፈቱን ተናግሯል። ኤኤፍፒ በዚህ ሳምንት አፋር ዋና ከተማ ሰመራ ውስጥ ራሳቸውን አትርፈው ከዚያ የደረሱ ሰዎችን አግኝቶ ባደረገው ቃለ ምልልስ ጥቃቶቹን ያደረሰው ህወሓት መሆኑን መናገራቸውን ዘግቧል። እንዲህ አይነት ነገር አይቼ አላውቅም ያሉት የሁኔታውን አስከፊነት የገለጹት መሐሙድ አህመድ የተባሉ የዜና ወኪሉ ካነጋገራቸው ስደተኞች አንዱ ናቸው። አንድም የመንግስት ደጋፊ ታጣቂ በአካባቢው በሌለበት በሰላማዊ ሰዎች ላይ የተፈጸመ ጥቃት ነው ሲሉ ስለነበረው ሁኔታ በማስታወስ አስረድተዋል። ወታደሮች በሰላማዊ ሰዎች ላይ ተኩስ ሲከፍቱ አይቼ አላውቅም። የሚዋጋቸው ወታደርም አልነበረም። የነበሩት ሴቶችና ህጻናትን ጨምሮ ሲቪሎች ብቻ ነበሩ። እናም ከባድ መሳሪያዎችን ይተኩሱ ነበር ብለዋል። ከሰባቱ ልጆቻቸው ሁለቱ የ6 ዓመት ወንድ ልጃቸውና የ4 ዓመቷ ሴት ልጃቸው እንዲሁም ከሁለቱ ሚስቶቻቸው አንደኛቸው አሁንም ድረስ የገቡበት አልታወቀም።
በስደተኛ ካምፕ ውስጥ ከነበሩት የተመዘገቡ 34,000 ስደተኞች ውስጥ 4,000 የሚሆኑት ሰመራ በሚገኘው ዩኤንኤችሲአር እና የኢትዮጵያ መንግስት ስደተኞችና ከስደት ተመላሾች ኤጀንሲ በጋራ በሚያስተዳድሩት ካምፕ ውስጥ እንደሚገኙ ኮሚሽነሩ ገልጿል። ቀሪዎቹ 10,000 ደግሞ ከሰመራ 225 ኪሎ ሜትር ርቀት ላይ በምትገኘው አፍዴራ ከተማ ውስጥ እንደሚገኙ ገልጿል። ቀሪዎቹ የት ናቸው ስንል ለፌዝ ጥያቄ አንስተንላቸው ነበር።
We are not able to confirm the locations where some of the refugees are.
የምናውቀው ነገር ቢኖር 14,000 የሚሆኑ ስደተኞች በአካባቢው መኖራቸውን ነው። እነዚህ ናቸው የአፋር ክልል ዋና ከተማ ሰመራ ድረስ ተጉዘው መድረስ የቻሉት። ሌሎቹ ደግሞ በቀሪ የክልሉ ከተሞች ውስጥ ናቸው ያሉት። ስለዚህ ላልተቆጠሩት ስደተኞች የረድኤት ተቋማት ድጋፍ ለማድረግና አስቸኳይ እርዳታ ለመለገስ ይፈልጓቸዋል።
እነዚህ ቀደም ሲል በካምፕ ውስጥ የነበሩና አሁን ከጥቃቱ በኋላ የት እንዳሉ የማይታወቁ ያልተቆጠሩት ስደተኞች ወደ 20,000 እንደሚጠጉ ቃል አቀባዩ ተናግረዋል። የአፋር ክልል መንግስት ባለስልጣናትና እንዲሁም የብሔራዊ የስደተኞችና ከስደት ተመላሾች አገልግሎት ድርጅት በተመሳሳይ ለዚህ ሁሉ ተጠያቂው ህወሓት ነው ብለዋል። ካምፑ የሚደረስበት ባለመሆኑ የተባለውን ማረጋገጥ ያለመቻሉን ጠቅሶ ኤኤፍፒ ዘግቧል። የህወሓት መሪዎችንም ለጊዜው ያለማግኘቱን አመልክቷል። የመንግስታቱን ድርጅት የምስራቅና የአፍሪካ ቀንድ ቢሮ ቃል አቀባይ ፌዝ ካሲናን በግጭቱ ውስጥ የትኛው ወገን አጥቂ ወይም ጥቃቱን ፈጻሚ እንደሆነ ኮሚሽነሩ እንደማያውቅ ገልጸው፣ ነገር ግን ሁሉም በግጭቱ ውስጥ የሚሳተፉ ሁሉ ከድርጊታቸው እንዲቆጠቡ ተመድ ሲያሳስብ መቆየቱን አስታውሰዋል። ለአሜሪካ ድምጽ ጽዮን ግርማ።
ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የቅዳሜ ምሽት ዝግጅታችንን ነው። አሁን ሰሞኑን በተለያዩ የዓለም ክፍሎች የተደረጉ የተቃውሞ ሰልፎችን በተመለከተ ወደ ስቴትስ የሚኖሩ የአፋር ክልል ተወላጆች በትላንትናው ዕለት ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ፊት ለፊት የተቃውሞ ሰልፍ አድርገዋል። አምስት ያክል የክልሉ ወረዳዎች በህወሀት ኃይሎች መያዛቸውንና ንጹሐንን በእጅጉ የጎዳ የከባድ መሳሪያ ጥቃት እየተፈጸመባቸው መሆኑን የጠቀሱት ሰልፈኞች የኢትዮጵያ መንግስት የክልሉን ነዋሪዎች ደህንነት መጠበቅ ተስኖታል በሚል ወቀሳ አቅርበዋል። በተመሳሳይ በትላንትናው ዕለት ከዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ፊት ለፊት በተደረገ ሌላ ሰልፍ ላይ በዋሽንግተን ዲሲና በአካባቢዋ የሚኖሩ የአማራና የአፋር ብሔር ተወላጆች በተለያዩ የሀገሪቱ ክፍሎች በብሔሩ ተወላጆች ላይ እየደረሱ ናቸው ያሏቸውን ጥቃቶች በማንሳት ዘር ማጥፋት ሲሉ የጠቀሱት ወንጀል ሲፈጸም የሀገሪቱ ፌዴራል መንግስትና የክልል መንግስታት ቸልታ አሳይተዋል በሚል ወቀሳ አሰምተዋል። በሌላ በኩል ደግሞ በአውሮፓ የሚኖሩ የትግራይ ተወላጆች በበኩላቸው የክልሉ ነዋሪዎች መሰረታዊ ግልጋሎቶችን እንዳያገኙ ሆን ብሎ ከልክሏል ያሉትን የኢትዮጵያን መንግስት ለመቃወም የአውሮፓ ህብረት አመራሮችንም ለማሳሰብ አደባባይ ወጥተዋል። ሁሉንም ሰልፎች የተከታተለው ሀብታሙ ስዩም ዝርዝር አለው።
በሳምንቱ መገባደጃ ቀናት በዩናይትድ ስቴትስና አውሮፓ የሚገኙ ትውልደ ኢትዮጵያውያን የተቃውሞ ሰልፎችን አድርገዋል። ከቅርብ ጊዜው ብንነሳ ትናንት ረፋድ ላይ ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ፊት ለፊት የተደረገውን ሰልፍ እናገኛለን።
Against Afar people. Stop. Genocide. Against Amhara people. We need
የአፋር ብሔር ተወላጆች በዋነኝነት የተሳተፉበት ሰልፍ አስተባባሪ ከነበሩት መካከል አንዱ የሆኑት አቶ ሁሴን አህመድ ሁሴን በትግራይ ኃይሎች በተከፈተበት ጥቃት ሰብአዊና ቁሳዊ ውድመት ደርሶበታል የሚሉትን የክልሉን ሕዝብ ደህንነት ማስጠበቅ ተስኖታል ያሉትን የኢትዮጵያ ፌዴራል መንግስት ለመቃወም ሰልፉ እንደተጠራ ይናገራሉ። መንግስት ያወጣቸው ሰሞንኛ መግለጫዎች ማህበረሰቡን ያስቆጡ እንደሆነም ያስረዳሉ።
ምክንያቱም አንድ ሙሉ ዞን ተይዟል። አምስት ከተማዎችን ተቆጣጥረው ባሉበት ቦታ ላይ ምንም አይነት ጦርነት የለም ብለው እንዳስተላለፉ መግለጫቸው ምስክር ይሆናል። ያንን መግለጫ ሲሰጡ ህዝብን ከመናቅ አንጻር እንጂ ለህዝብ ያላቸው አመለካከት፣ ለህዝብ ያላቸው ሁኔታ ጥሩ እና ህዝባዊ መንግስት መሆናቸውን ቢያረጋግጡ ኖሮ ያን መግለጫ አይሰጡትም ነበር ዛሬ።
አቶ ሁሴን በሺዎች የሚቆጠሩ የክልሉ ነዋሪዎች ከመኖሪያቸው ተፈናቅለው በመጠለያ ጣቢያዎች ውስጥ እንደሚገኙ ተናግረዋል። ህዝቡ ከተጋረጠበት ችግር አንጻር የመንግስት ምላሽ ማነሱ የመከዳት መንፈስ መደቀኑን አቶ ሁሴን አልሸሸጉም።
የህዝቡን ደህንነት እንዲጠብቅ መንግስት መንግስት ሊሆን የሚችለው የህዝቡን ደህንነት መጠበቅ ካልቻለ፣ ህዝቡ ያለበትን ስቃይን አይቶ ትክክለኛ የመጠለያ አካባቢ ካልተደረገለት፣ ሁለተኛ ነገር ደግሞ ያለውን የከባድ መሳሪያ ሊቋቋም የሚችልበትን የፌዴራል እገዛ ያስፈልገዋል። የመከላከያ ሰራዊት እገዛ ያስፈልገዋል። ይሄ ህዝብ እየተሰቃየ ያለው ኢትዮጵያዊነትን በመምረጡ ብቻ ነው። ስለዚህ እኛ አሳልፈን ሰጥተን ኢትዮጵያን አንወጋም፣ ኢትዮጵያዊነታችን ይበልጣል ብለው ነው መንገዱን ያለቀቁበት ምክንያት። ስለዚህ በዚህ ደረጃ ላይ ያለን ህዝብ ያን ሁሉ መጽዋዕት ከፍለው ዛሬ እኮ የአፋር ሰራዊት ትናንት ጭፍራን ለማስለቀቅ በተደረገው ትልቅ ውጊያ፣ ትናንት ደርሳ ጊታ ላይ በተደረገው ትልቅ ውጊያ ሚሌን ቆርጠው ለመያዝ የትግራይ ኃይሎች በጣም ብዙ ሺህ ወታደሮችን ነበር ያሰፈሩት። ያንን ሁሉ ሰብረው እስከ አማራ ድረስ ሂደዋል የኛ ሰዎች። ለምንድን ነው ያን ነገር ያደረጉት? ትልቅ ርብርብ ነበር ትናንት። ዛሬ ድርድር ለማድረግ ሲባል የአፋርን መንግስት እንደ ክደት ነው ያደረጉት። ከክደት ውጭ ሌላ ነገር የለውም። የፌዴራል መንግስት ዝምታ እና ደግሞ የአስቸኳይ ጊዜ አዋጅም ደግሞ ተነስቷል። ምንም አይነት ጦርነት እንደሌለ ነው እነሱ እያስመሰሉ ያሉት። እንዴት ይሄ ሊሆን ይችላል? ህዝብን ከመናቅ ውጭ እንዴት አይነት አስተዳደር ላይ አሁን ማለት እንዴት አይነት መንግስት ነው ያለው ማለት እንችላለን?
ሼክ አቡበከር መሐሙድ በሰልፉ ላይ ካገኟቸው አስተባባሪዎች መካከል አንዱ ናቸው። እሳቸው ይህንን ብለዋል።
በአፋር ህዝብ የሚደረገው genocide ጁንታም ሆነ ኢትዮጵያም መንግስት ዝምታ ስለመረጠ እኛ ትናንትና ተቃውመን ዛሬም እየተቃወምን ነው። የአፋር መብት ይከበር፣ የህዝብ መብት ይከበር ብለን ድምጻችን እናሳልፋለን። ይህን ሰልፍ ያዘጋጀነው የአፋር መብትና ድምጽ ለመሆን ነው።
በክልሉ ሰላማዊ ሕዝብ ላይ እየደረሱ ናቸው የተባሉ ጥቃቶችን ከመመከት በተጨማሪ ከኤርትራ ተሰደው በአፋር የተለያዩ የስደተኛ ጣቢያዎች ይኖሩ በነበሩ የቀይ ባህር አፋሮች ላይ ደርሰዋል ያሉት በደልና ጥቃት ትኩረት ያገኝ ዘንድ የጠየቁት ደግሞ አቶ ናስረዲን አሊ ናቸው።
የቀይ ባህር አፋር ስደተኞች ጉዳይ ነው። በጣም አሳሳቢ የሆነ አንገብጋቢ የሆነ የስደተኛ ጉዳይ ነው። የቀይ ባህር አፋር ስደተኞች በሁለት ካምፕ ነው የሚገኙት። በተለይም በበረሃሌ ካምፕ የሚገኙት የቀይ ባህር አፋር ስደተኞች ካምፑን እንዳለ በከባድ መሳሪያ ስለወደመ ህዝቡ ስደተኛ ተበትነዋል። ስለዚህ የተበተነው ስደተኛ እናትና ልጅ፣ አባትና ወንድም፣ ወንድምና ወንድም ሁሉ ተለያይተዋል። የት እንዳለም አይታወቅም። ስለዚህ እነዚህ ሰዎች እንዲከበከቡና እነዚህ ሰዎች ባለበት ተፈለገው በኢትዮጵያ መንግስት ለእነዚህ ስደተኛ protection እንዲሰጥ እንጠይቃለን። ሰላም አለይኩም።
ሜሮን መሐመድ የተባሉ ሌላ የሰልፉ ተሳታፊ በበኩላቸው በሴቶችና ሕጻናት ላይ እየደረሱ ያሉ በደሎችን ዘርዝረው በችግር ውስጥ ለሚገኙ የአፋር ተወላጆች ዓለም አቀፍ ድጋፍና ርብርብ እንዲጠናከር ጠይቀዋል።
እህቶቻችን እየተደፈሩ በየበረሃው የሚጠጡት ውሃ የላቸውምና በየበረሃው ወድቀዋልና እባካችሁ ሀዘናችንን ችግራችንን ተካፈሉን። ጀግኖች እንዳላችሁን ደግሞ ዛሬም ድረሱልን። የምትችሉ በ humanitarian aid ሁሉ እንድትረዱን እጃችሁን እንድትዘረጉልን እንለምናለን። እንዲሁም ደግሞ በትዊተር፣ በፌስቡክ፣ በተለያየ ለዓለም እንድታሳውቁ እኛ ብቻ አይደለንም ኢትዮጵያን ልናቆም የምንችለው፣ በኢትዮጵያዊነታችን እንደማንደራደር ታውቃላችሁ።
የትግራይ ኃይሎች በኢትዮጵያ አቆጣጠር ከጥር 16 2014 ዓ.ም ጀምሮ በኤርትራ መንግስት ይደገፋል ባሉት የቀይ ባህር አፋር ኃይል ላይ እርምጃ መውሰዳቸውን ባረጋገጡበት መግለጫ ላይ ወደ አፋር ክልል ግዛት የገቡት የኤርትራ ቅጥር ተዋጊዎችን ድል በማድረግ ለትግራይና አፋር ህዝቦች ወንድማማችነት ዳግም ስጋት እንዳይሆኑ ለማረጋገጥ መሆኑን አስታውቀዋል። የትግራይ የውጭ ጉዳይ ቢሮ የተሰኘው ተቋም ያተመው መግለጫ ሰሞነኛ ጥቃቶች የደም መቃባት መንስኤ እንዳይሆኑ ጥረት ማድረጉንና የሰብአዊ ድጋፍ መግቢያ በሮችን ከማስከፈት የሰላም ጥሪን ያልተቀበሉ ኃይሎችን ከማጥቃት ተልዕኮ ባለፈ ጦሩ በክልሉ የመቆየት ዓላማ እንደሌለው አውስተዋል። ትናንቱ ሰልፍ መጠነኛ ተሳታፊዎች የነበሩበት ነበረ። በዋዜማው የነበረውና በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ፊት ለፊት ከአማራ ተወላጆች ጋር በጋራ የተደረገው ሰልፍ ግን ቁጥሩ ከዚህኛው ሰልፍ ላቅ ያለ መሆኑን ሰምተናል። በዚያ ሰልፍ ላይ የአፋርና የአማራ ክልልን ከሚመለከቱ ጉዳዮች በተጨማሪ በምዕራብ ኦሮሚያ በሚኖሩ የአማራ ተወላጆች ላይ የሚደርሱ የሰብአዊ መብት ረገጣዎች እንዲቆሙ መጠየቁን የነገሩን ደግሞ በሰሜን አሜሪካ የአማራ ፌዴሬሽን ምክትል ፕሬዚደንት አቶ ጌታቸው በየነ ናቸው።
በወለጋ ሰሞኑን ወደ 168 ሰዎች እንግዲህ የመንግስት አካላት ሳይቀሩ የተናገሩት ትልቅ ጭፍጨፋ ተካሂዶባቸዋል። በቦታው የነበሩት ከዛ አምልጠው የመጡት ሲነግሩን ሬሳ እንኳ በስርዓት የማይቀበርበት ከዚህ የበለጠ inhuman የሆነ ድርጊት በአማራው ላይ ምን ሊደረግ ይችላል? አሁን አፋሩንም ጨምሮ ማለት ነው።
እና ይህንን ጉዳይ በመቃወም ትልቅ ሰላማዊ ሰልፍ ተደርጓል። ጥሩ turnout የነበረው ነው። የአማራው ድምጽ ተሰምቷል። የአፋሩም ድምጽ ተሰምቷል።
አቶ ጌታቸው የፌዴራልና ክልል መንግስታት የጭካኔ ተግባራትን ለማስቆም ካለመቻላቸው በተጨማሪ የተጎጂዎችን ሕመም ለመጋራት አልቻሉም በሚል ወቀሳ አሰምተዋል።
አማራውን ሊወክሉ ያልቻሉ እንዲሁ ለጊዜያዊ ፌዴራል መንግስት ውክልና የተቀመጡ ናቸው እንጂ በእውነት አማራው እንደዛ እየተጎዳ እያዩ ዝም ሊሉ እንደማይገባ ተነጋግረናል። የፌዴራል መንግስቱ ጠቅላይ ሚኒስትሩንም በሚመለከት ትላንት በሰጠሁትም ንግግር ላይ ተናግሬያለሁ። እንደ አንድ ሀገር ጠቅላይ ሚኒስትር የአማራ ህዝብ በዛ አይነት ሁኔታ ሲጨፈጨፍ እሳቸው እቃወመዋለሁ በሚሉትም የ TPLF ሰራዊት ማለት ነው እንደዛ ሲጨፈጨፍ ብሔራዊ የሀዘን ቀን ብለው ለአንድም ቀን እንኳ ሰንደቅ ዓላማ ዝቅ ሲያደርጉ አላየንም። ደብረ ብርሃን አካባቢ እንኳ አሁን ከወለጋ ተፈናቅሎ ከሞት ያመለጠውን ስደተኛ ሄደው አንድም ቀን ተፈናቃይ ሲጎበኙ አላየንም። በወሎም በየትም ቦታ ለጦርነት ወጣሁ የሚል የሀገር መሪ ከጦርነት የተረፈውን ህዝብ ይሄ ድህረ ጦርነት ያለውን ትራውማ እንኳ ለማስወገድ ካገዝኩ ብለው የማጽናናት ጉብኝት ሲያደርጉ አላየንም፣ አልሰማንም። ስለዚህ እንዲያውም የፌዴራሉ መንግስት ከሚደረጉት ሁኔታዎች አንጻር ምንም አይነት ህዝቡን የማገዝ ተሳትፎ ስላላሳየ፣ የማውገዝም ጉዳይ ስላላሳየ የአማራው ህዝብ በተለይ በወለጋ አካባቢ ሲጨፈጨፍ የመንግስትም እጅ አለበት ብለን እናምናለን። ይሄንንም አውግዘናል። አለበለዚያ እንደ መሪ የነሱ እጅ ከሌለ በቀር ይሄን ህዝብ ሄዶ ማጽናናት መጎብኘት ተገቢ ነበር።
አቶ ጌታቸው የአማራ ህዝብ ራሱን ለመከላከል ባቋቋማቸው የፋኖ አደረጃጀቶች ላይ ተጀምረዋል ያሏቸው ጫናዎችን በማንሳት ከትናንት በስቲያ የነበረው ሰልፍ እንዳወገዘም ለአሜሪካ ድምፅ ተናግረዋል። በምዕራብ ኦሮሚያ የደረሱ ሰብአዊ መብት ረገጣዎችን በተመለከተ የክልሉ መንግስት የኦሮሞ ነጻነት ሰራዊትን ተጠያቂ እንዳደረገ፣ የኦሮሞ ነጻነት ሰራዊት ደግሞ በበኩሉ በድርጊቶቹ እጁ እንደሌለበትና የክልሉ መንግስት ባደራጃቸው ታጣቂ ኃይሎች ጥሰቶቹ እንደሚፈጸሙ መናገሩን በቀደሙ ዘገባዎች ማንሳታችን ይታወሳል።
Ethiopia is committing a genocide in Tigray. Genocide is happening in Tigray.
ከዩናይትድ ስቴትስ ተሻግረን ወደ አውሮፓ ስናመራ ደግሞ ከትናንት በስቲያ ቤልጂየም ብራሰልስ ላይ የትግራይ ተወላጆች ሰላማዊ ሰልፍ አድርገዋል። ነዋሪነታቸው በኔዘርላንድስ የሆነው አቶ ጎይቶም ኃይለስላሴ በዚህ ቀን በዚያ ስፍራ ሰልፉ የተጠራበትን ዓላማ እንዲህ አስረድተውናል።
እንደሚታወቀው በቅርቡ በአውሮፓ ህብረትና በአፍሪካ ህብረት የጋራ ስብሰባ ነበር የተጠራው እዚህ ቤልጂየም ብራስለስ። በዛ ምክንያት እኛም የኢትዮጵያ ጠቅላይ ሚኒስትር እንደሚገኝ ስላወቅን እንደገናም የአፍሪካ አመራር በብዛት ይገኛሉ ስለተባለ ያንን አመልክተን ተዘጋጅተን ሰልፍ ጠርተን ነበር። በሰልፉ ከብዙ ሀገሮች የተገኘ የትግራይ ተወላጅ ነበር ማለት ነው።
አቶ ጎይቶም በብራሰልስ ስብሰባ ላይ በነበሩ ሀገራትና አህጉራት ተቋማት አመራሮች ዘንድ በትግራይ ሕዝብ ዘንድ ደርሰዋል ያሏቸውን በደሎች በተሳካ ሁኔታ ማሳወቃቸውንም ተናግረዋል።
ዋነኛው የኛ ጥያቄ የነበረ የኢትዮጵያ ጠቅላይ ሚኒስትር አውሮፓ ህብረት የሚገኝበት ብራስለስ ሳይሆን እዚህ ኔዘርላንድ ውስጥ የሚገኝ የዓለም የፍርድ ቤት ICC ወይም ደግሞ ዘሄግ የሚገኘውን እዛ መገኘት ነበረበት እንጂ አውሮፓ ህብረት አይደለም የሚል መፈክር ስናሰማ ውለናል። ከዛ በመቀጠል ደግሞ የአፍሪካ አመራር ኃላፊነታቸው አልተወጡም፣ ብዙ ነገር እያዩ እንዳላዩ ሆነዋል። የኢትዮጵያ መንግስትም ትግራይ ውስጥ እየፈጸመው ያለ ግፍ እንዲያቆም ግፊት መደረግ እንዳለበት ስናሳውቅ ውለናል። ምክንያቱ ለሰው ልጅ የሚያስፈልገውን ብዙ ነገሮች ኤሌክትሪክ፣ ባንክ ወዘተረፈ የመሳሰሉ ነገሮችን በኢትዮጵያ መንግስት ህዝባችን እንዳያገኝ ስለተከለከለ ካለገደብ እንዲገባለትና እንዲፈቀድለት እነሱ ባላቸው አቅም ግፊት እንዲያደርጉ ለአውሮፓ ህብረት መንግስታት ጥሪያችን አቅርበናል ማለት ነው። ከዛ ቀጥሎም የተለያዩ ጥያቄዎችን አንስተናል። የአማራ ኃይሎች እና የኤርትራ መንግስት ከትግራይ እንዲወጡ አበክረን ጠይቀናል። በመላ ሀገሪቱ በግፍ ታስረው የሚሰቃዩ ያሉ ወገኖቻችንም እንዲፈቱ ጥሪ አቅርበናል። ብዙ ብዙ ነገሮችን የተነሳበት ሰላማዊ ሰልፍ ነበር።
በዩናይትድ ስቴትስም ሆነ በአውሮፓ በተደረጉ ሰልፎች ላይ በተሰሙ ቅሬታዎች ላይ በኢትዮጵያ መንግስት በኩል መልስ ለማግኘት በዩናይትድ ስቴትስ የኢትዮጵያ ኤምባሲ ተወካዮችን ለማግኘት ያደረግነው ጥረት ለጊዜው አልተሳካልንም። ጥረታችን ግን ይቀጥላል። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።
ሀብታሙን ለዘገባው እናመሰግናለን። በአሜሪካን የኦሪገን አይዳዋና አካባቢዋ አገረ ስብከት በአማራና በአፋር ክልል በጦርነቱ ለተፈናቀሉ ሰዎች ከ11.5 ሚሊዮን ብር በላይ የሚያወጣ ምግብ ድጋፍ በማድረግ ላይ መሆኑን ገለጸ። ከቤተ ክርስቲያኗ የተለገሰው እርዳታ ያለምንም የእምነትና የአካባቢ ልዩነት ለተፈናቃዮች እንደሚደርስም የሀገረ ስብከቱ ስራ አስኪያጅ መላከ አሜን ዶክተር ፋሲል አስረስ አስረድተዋል። የአዲስ አበባ የእስልምና ጉዳዮች ከፍተኛ ምክር ቤት ምክትል ቦርድ ሰብሳቢ ኡስታዝ መሐመድ አማረ ደግሞ ኢትዮጵያ በአሁኑ ሰዓት የሚያስፈልጋት እንዲህ አይነቱ አብሮነት ነው ሲሉ ድጋፋቸውን ገልጸዋል። መስፍን አራጌ ተጨማሪ አለው።
በዋሽንግተን የኦሪገን አይዳሆና አካባቢው ሀገረ ስብከት ኢትዮጵያ ውስጥ በተፈጠሩ ጦርነቶችና ግጭቶች ምክንያት ጉዳት የደረሰባቸውን የህብረተሰብ ክፍሎች አቅም በፈቀደ መርዳት፣ በአካል ተገኝቶ ማጽናናትና ለዘላቂ ድጋፍ መሬት ላይ ያለውን እውነታ መረዳትን መሰረት አድርጎ እንደተንቀሳቀሰ የሀገረ ስብከቱ ስራ አስኪያጅ መልአከ አሚን ዶክተር ፋሲል አስረስ ገልጸዋል። በአማራ ክልል ሰሜንና ደቡብ ወሎ፣ ሰሜንና ደቡብ ጎንደር፣ ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞን እንዲሁም በአፋር ክልል በሚገኙ 8 ቦታዎች በጦርነትና በግጭት ለተፈናቀሉ ወገኖች ከ12.5 ሚሊዮን ብር በላይ የሚያወጣ የምግብ እርዳታ እንደሚከፋፈል የሚናገሩት መልአከ አሚን ዶክተር ፋሲል እስካሁን በአፋርና በሰሜን ሸዋ ለሚገኙ ተፈናቃዮች የምግብ ዱቄት ማከፋፈላቸውን ጠቅሰዋል።
አፋር ላይ የተመለከትነው በጣም ያሳዝናል። ችግሩ ወደ ተከሰተበት የጦርነት ድምጽ ወደሚሰማበት በመጠኑም ቢሆን ቀረብ ብለን እዛ አካባቢ ትምህርት ቤት ላይ የተጠለሉ ወገኖችን አግኝተን ለማነጋገር ሞክረን ነበር። አይተናቸዋል። ያሳዝናሉ። በአብዛኛው ህጻናት ናቸው፣ አረጋውያን እና ሴቶች ናቸው ያሉት። ብዙ ወንዶች የሉም እና ጠይቀን ነበር። እነሱም የመለሱልን ጦርነት ተሰልፈዋል የሚል ነው እና እነሱን በዛ አካባቢው በረሃ ነው። በረሃ ላይ በዚህ መንገድ እነሱን መመልከት እጅግ በጣም ያሳዝናል። ሆስፒታልም ሄደን ለመመልከት ሞክረናል። በጦርነቱ ምክንያት በቦምብ ፊቱ የተቃጠለ፣ እግራቸው ጉዳት የደረሰባቸው፣ የተለያየ ጉዳት የደረሰባቸው ወገኖችን ለማየት ችለናል።
በተመሳሳይ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን መጠለያ ውስጥ የሰፈሩ የህብረተሰብ ክፍሎችን መጎብኘታቸውን ጠቅሰዋል።
ሰሜን ሸዋ ላይ እጅግ በጣም የሚያሳዝነው ነገር በጥሩ ኑሮ ደረጃ ይኖሩ የነበሩ ወገኖች ዛሬ መጠለያ ላይ ወድቀው የዕለት ምግብ እንኳን አጥተው አይተናል። መኪና የነበራቸው እንደነበሩ፣ ቤት ንብረት የነበራቸው እንደነበሩ ገልጠውልናል። ቁጥራቸው ደግሞ በአንድ ቦታ ወደ 7,000 የሚደርስ ተፈናቃዮች እዛ በችግር ላይ ወድቀው ነው የተመለከትናቸው እና ያሳዝናል። የወሰድንላቸው የ2 ሚሊዮን ብር ድጋፍ እንኳ እንዴት ነው የሚዳረሳቸው? የሚያሳስበው ቀጣዩስ ኑሯቸው እንዴት ነው የሚል ነው።
ከሰጠናቸው እርዳታ በላይ በአካል ተገኝተን ጉዳታቸውን ማየታችን ተፈናቃዮቹን እንዲጽናኑ አድርጓቸዋል የሚሉት ስራ አስኪያጁ እርዳታው ሰውነትን እንጂ የእምነትና የብሔር ልዩነትን መሰረት አድርጎ አለመነሳቱን አያይዘው ገልጸዋል።
ኢትዮጵያውያን የሃይማኖት ልዩነት፣ የዘር ልዩነት ሳይኖረን ተረዳድተን ተደጋግፈን የምንኖር ሰዎች ነን። ታሪካችን፣ ማንነታችን የሚገልጠው ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ዋሽንግተን ኦሪገን አይዳሆና አካባቢው ሀገረ ስብከት ድጋፍ ያደረጉ ወገኖች አጠቃላይ ምዕመናን፣ ካህናቱ ይህንን ተልእኮ ይዘን እንድንሄድ ሲነግሩን የሃይማኖት ልዩነት ሳይኖር የዘር ልዩነት ሳይኖር ጉዳት ለደረሰባቸው ለሁሉም አካላት እንድናደርግ ነው ይህንን የቤት ስራ ሰጥተውን የመጣ ነው።
ከአሜሪካ ዋሽንግተን ኦሪገን አይዳሆና አካባቢው ሀገረ ስብከት ጋር በመተባበር በአፋር የሚገኙ ተፈናቃዮችን በመጎብኘትና እርዳታ ማግኘት የሚገባቸውን አካላት በመለየቱ በኩል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና ሌሎች እገዛ ማድረጋቸውን የምክር